ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እንደተለመደው ውድ ቤተሰቦቻችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከልም እንግዲህ አርሰናልን የተመለከቱ መረጃዎቻችንን ወደ እናንተ ስናደርስ አንድ ታዳጊ ተጫዋችን እንመለከታለን። በተለይ ይህ ታዳጊ ተጫዋች በርካታ ጎሎችን በአንድ ጨዋታ እያስቆጠረ ይገኛል። ወደፊትም እንግዲህ በአርሰናል እንዲሁም ደግሞ እንዲሁ በዓለም እግር ኳስ ላይም ትልቅ ተጽዕኖን ይፈጥራሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ እየሆነ መጥቷል። ይህ ተጫዋች በሁለት ጨዋታዎች ባለፉት ያደረጋቸው ሁለት ጨዋታዎች ላይም 12 ጎሎችን ማስቆጠር ችሏል። ለአርሰናል ከ16 ዓመት በታች ቡድን የሚጫወት ተጫዋች ነው። ስለዚህ ተጫዋች አንዳንድ ጉዳዮችን በስፋት ወደ እናንተ እናደርሳለን። ሌላኛው ደግሞ ለአርሰናል ጥሩ ዜናም ይዘን መጥተናል። ጁሪያን ቲምበር በቀጣዩ ጨዋታ የመሰለፍ እድል እንዳለው ነው ሳይመን ኮሊንግስ እየዘገበ የሚገኘው። የቡድን ዜናዎቻችንን ስናነሳና አርሰናልን የተመለከቱ መረጃዎችን ስናነሳ እነዚህን ጉዳዮች በስፋት የምናነሳላችሁ ይሆናል። ሊቨርፑል ቤት እንዲሁ ከአሰልጣኝ ቅጥር ጋር በተያያዘ የተሰሙ አዳዲስ ጉዳዮች ያሉ፣ ከዛ በተጨማሪ መሐመድ ሳላህንም የተመለከቱ በርከት ያሉ መረጃዎች ሰሞኑን እየወጡ ይገኛሉ። ጠቅለል አድርገን ወደ እናንተ እናደርሳችኋለን። ማንቸስተር ዩናይትድ ቤት ስናመራ የተለያዩ መረጃዎች እየወጡ ነው። ማንቸስተር ዩናይትድ ቤት አሁን ላይ በማንቸስተር ዩናይትድ ቤት ከኮቢ ማይኑ፣ ከራስመስ ሆይሉንድና ከአሊሃንድሮ ጋርናቾ ውጪ ሁሉም ተጫዋቾች ጥሩ ገንዘብ ከቀረበላቸው ሊሸጡ እንደሚችሉ ኢኒዮሶች አዲሱ ያወጡት ሕግ እንደሆነ ተነግሯል። ኮቢ ማይኑ፣ ራስመስ ሆይሉንድና አሌሃንድሮ ጋርናቾ ብቻ እነዚህ ታዳጊ ተጫዋቾች በቡድኑ የመቆየት ዋስትና ተሰጥቷቸዋል። ሌሎች ተጫዋቾች ግን ምናልባት የመሸጥ እድላቸው ሰፊ እንደሆነ ነው ዘገባዎች የሚጠቁሙት። ሪያል ማድሪድ ከባየር ሙኒክ ዛሬ ምሽት የሚደረገው የአውሮፓ ቻምፒየንስ ሊግ ጨዋታ ነው። ይህንንም ጨዋታ አስመልክተን በስፋት የምናነሳቸው ጉዳዮች አሉ። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጋብዛችሁ። ስለምታደምጡን፣ ስለምትወዱን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ያላችሁን ሀሳብ አስተያየት comment box ላይ አሁንም እንድታጋሩን ትጋበዛላችሁ። Comment box ኡ የእናንተ ነው፣ ተሳተፉ። እኛም ደግሞ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ጠቆም ለማድረግ ያክል የዛሬ የቻምፒየንስ ሊግ ጨዋታን እናነሳና በኋላ ላይ ሰፊ ትንታኔዎችን ከዛሬው ጨዋታ ጋር አያይዘን የምናነሳላችሁ ነው የሚሆነው። አሁን ግን ለጥቆማ ያክል ዛሬ ምሽት 4 ሰዓት ሲል በአውሮፓ ቻምፒየንስ ሊግ ወደ ፍጻሜ ለማለፍ የሚደረግ አንድ ጨዋታ ይደረጋል። በአሊያንዝ አሬና ጀርመን ላይ የሚደረግ ጨዋታ ነው። ይህ ጨዋታ ባየር ሙኒክን እንዲሁ ከሪያል ማድሪድ ጋር የሚያገናኘው ጨዋታ ነው። ባየር ሙኒክ ባለፈው ዙር አርሰናልን ጥሎ ነው ወደዚህኛው ዙር ማለፉን ያረጋገጠው። ሌላኛው ደግሞ ሪያል ማድሪድ እንዲሁ የእንግሊዙን ሌላኛውን ክለብ ማንቸስተር ሲቲን በፍጹም ቅጣት ምት ጥሎ ነው ለዚህኛው ፍልሚያ መብቃት የቻሉት። ሁለቱ ቡድኖች እንግዲህ ወደ ፍጻሜ ለማለፍ የመጀመሪያ ዙር ጨዋታቸውን ነው ዛሬ በጀርመን አሊያንዝ አሬና ጨዋታቸውን የሚያደርጉት። ይህንን ጨዋታ ደግሞ እንድትመለከቱ በአክብሮት እንጋብዛችኋለን። ከዚህ ጨዋታ ጋር አያይዘን ግን ሰፊ ትንታኔዎችን ወደ ፕሮግራማችን መጨረሻ ላይ የምናደርሳችሁ ነው የሚሆነው ውድ ቤተሰቦቻችን። በቀጥታ ግን ወደ ሌሎች መረጃዎቻችን እንውሰዳችሁ። አርሰናልን የተመለከቱ መረጃዎችን እናጋራችሁ ውድ ቤተሰቦቻችን። አርሰናል ቤት ቅድሚያ የምናነሳው ጉዳይ አንድ ታዳጊ ተጫዋች አለ። ቻዲዮ ኦቢ ይባላል። ይህ ተጫዋች ቺዶ ኦቢ ይባላል። ይህ ተጫዋች እንግዲህ ባለፉት ሁለት ጨዋታዎች 12 ጎሎችን ማስቆጠር ችሏል። በሁለት ጨዋታዎች በአጨራረሱ በጣም ግሩምና ፈጣን ተጫዋች እንደሆነም ይነገርለታል። ሚኬል አርቴታ በቀጣይ ዓመትም ከዋናው ቡድን ጋር ልምምድ እንዲያደርግም ይፈቅድለታል ተብሎ ነው የሚጠበቀው። ባርሴሎና ታላቅነቱን ያገኘው በላማሲያ አካዳሚ እንደሆነ ይታወቃል። ባርሴሎና መውደቅ የጀመረው ላማሲያን በመተው ትልልቅ ተጫዋቾችን በመግዛቱ እንደሆነ በርካቶች የሚመሰክሩት ሀቅ ነው። ትልልቅ ተጫዋቾች በብዙ ብር ማስፈረም ጥቅም እንዳለው ሁሉ ጉዳትም እንዳለው በርካቶች ይመሰክራሉ። ምክንያቱም ውጤታማ መሆን ካልቻለ የቡድኑ ኢኮኖሚ crisis ውስጥ ይገባል። በዚህ ጊዜ ደግሞ ቡድኑ ኪሳራ ያጋጠመውና ተጫዋቾችን እንዳያስፈርም ምክንያትም ይሆንበታል። እንደ ቡድን ውጤታማ ለመሆን ልምድ ያላቸው ተጫዋቾችን ከመግዛት በተጨማሪ ግን የአካዳሚ ፍሬዎችን መጠቀም አስፈላጊ ነው ተብሎ ይታመናል። ኡናይ ኤምሪ እንዳደረገው አርሰናል ለኤሚል ስሚዝሮ፣ ለቡካዮ ሳካ ብዙ ተጠቅሟል። ይህንንና ሌሎች legend ኦችም ደግሞ ወደ ዋናው ቡድን እያሳደጉ መሞከር አስፈላጊ ነው ተብሎ ይታሰባል። እናም አሁን ላይ ከወደ አርሰናል የተሰማው መረጃ ደግሞ ይህኛው ተጫዋች ምናልባት ለወደፊቱ ለአርሰናል በጣም ጠቃሚ ተጫዋች ሊሆን እንደሚችል ነው የተገመተው። ቺዶ ኦቢ ይባላል። ተጫዋች ባለፉት ሁለት ጨዋታዎች ብቻ 12 ግቦችን አስቆጥሯል። በርካታ ግቦችን ነው በአንድ ጨዋታ የሚያስቆጥረውና በቀጣይ ዓመታት ምናልባት አርሰናል ይህንን ተጫዋች ሊያስመለክተን እንደሚችልና ወደፊት ስሙ ትልቅ ተጫዋች ሊሆን እንደሚችል ነው የሚታመነው። ሌላኛው ከአርሰናል ጋር የምናነሳው ጉዳይ ደግሞ የጁሪያን ቲምበር ጉዳይ ነው። እንግዲህ ጁሪያን ቲምበር ከሆላንድ ሊግ እንደመጣ እናስታውሳለንና በአርሰናል ቤት በመጀመሪያዎቹ ሳምንታት ላይ ነበር ጉዳት ገጥሞት አመቱን ሙሉ ከጨዋታ ውጪ መሆኑ የሚታወስ ነው። አሁን ላይ ግን ለአርሰናል ጥሩ መረጃ ያለ ይመስላል። በዚህ ወሳኝና አንገብጋቢ ፉክክር ባለበት የጨዋታ ሳምንታት ውስጥ ጁሪያን ቲምበር ወደ ቡድኑ መመለሱ ነው እየተገለጸ የሚገኘው። ጁሪያን ቲምበር በበርንማውዙ ጨዋታ ላይ ወደ ቡድኑ ስብስብ ውስጥም ይካተታል ተብሎ እንደሚጠብቅ ነው ሳይመን ኮሊንግስ እየዘገበ የሚገኘው። ምናልባት ጁሪየን ቲምበር በቀጣይ ጨዋታ ላይ የመሰለፎች እድሎች ሊሰጡት እንደሚችል ነው ዘገባዎች የሚጠቁሙት። አርሰናል አሁን ላይ ከባድ ትንቅንቅ በሚገኝበት ሰዓት ላይ እንደነዚህ አይነት ተጫዋቾች እንግዲህ ወደ ቡድኑ መመለሳቸው ጥሩ ጥቅም ይሰጣቸዋል ተብሎ ይታሰባል። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ ውድ ቤተሰቦቻችን። ሊቨርፑልና ፌኖርድ ለአርኔ ስሎት የሚያስፈልገውንም ሁሉንም ሰነዶች ተፈራርመዋል ተብሏል። ነገር ግን ክለቦቹ ማለትም ሊቨርፑልና ፌኖርድ ይፋ እስኪያደርጉትም ድረስ ትንሽ ጊዜ ሊወስድ እንደሚችል ተነግሯል። አሁን ላይ ሊቨርፑል ቀጣዩን አሰልጣኝ እያወቀ ወይም ደግሞ እያረጋገጠ ይመስላል። እንደ ፋብሪዚዮ ሮማኖ ገለጻ አርኔ ስሎት በቀጣይ የሊቨርፑል አሰልጣኝ የመሆናቸው እድል ከፍተኛ ነው። ከሞሐመድ ሳላህ ጋር ግን በተያያዘ ሚኬል ኤድዋርድስ የሞሐመድ ሳላህ አድናቂ ስለሆነ ሳላህ በሊቨርፑል ቤት የሚያቆየውን አዲስ ኮንትራት ይፈርማል ተብሎ ነው የሚጠበቀው። ሪቻርድ ሂውዝ የሳላህ ኮንትራት በ2025 ከመጠናቀቁ በፊትም አዲስ የኮንትራት ንግግር የሚጀምሩም እንደሆነ ተዘግቧል። ሞ ሳላህ በሊቨርፑል ታሪክ ለተከታታይ 7 የውድድር ዘመናት 20 እና ከዛ በላይ ጎሎችን ያስቆጠረ የመጀመሪያውና ብቸኛው ተጫዋች እንደሆነ ነው የሚታመነው። አዲሱ አሰልጣኝም ቢሆን አርኔ ስሎት ሞሐመድ ሳላህን በጣም ማቆየት ይፈልጋሉ። በእነርሱ ስርም ትልቅ ሚና የሚጫወተው ሳላህ ነው ተብሎ ነው የሚጠበቀው። እንደ ቤን ጃኮብስ ዘገባ ሞሐመድ ሳላህ ቢያንስ ለአንድ ዓመትም ኮንትራቱን ማራዘም እንደሚፈልግም ነው እየተናገረ የሚገኘው። ስለዚህም በቀጣይ ዓመት ምናልባት ሊቨርፑልና ሳላህ የመለየት እድላቸው ጠባብ እንደሆነ ነው አሁን ላይ እየወጡ ያሉ መረጃዎችም የሚጠቁሙት። የማንቸስተር ዩናይትድን መረጃዎች የምናጋራበት ሰዓት ነው። ከኮቢ ማያኖ፣ ከራስመስ ሆይሉንድና ከአሊሃንድሮ ጋርናቾ ውጪ ባሉ የዩናይትድ ተጫዋቾች ላይ ጥሩ እንግዲህ የግዢ ጥያቄ ከቀረበ የዩናይትድ ከተጫዋቾቹ ጋር ለመለየት ዝግጁ ነው። ከራሽፎርድ ጋር የመለየት እቅድ የሌላቸው ሲሆን ጥሩ ክፍያ ከቀረበና ራሽፎርድም ለአዲስ ፈተና ራሱን በማዘጋጀት ልቀቁኝ ካለ እርሱም ከዩናይትድ ጋር ሊለያይ የሚችል ተጫዋች እንደሆነ ይታመናል። ከዛ በተጨማሪ ግን ማንቸስተር ዩናይትድ ለሜሰን ግሪንውድም ቢሆን ትክክለኛው ጥያቄን ማግኘት ካልቻለ በክለብ ውስጥ የሚያቆየው እንደሚሆን ተነግሯል። ዩናይትድ ለአንቶኒ፣ ሃሪ ማጓየር፣ አሮን ዋን ቢሳካ፣ ቪክተር ሊንድሎፍ እና ክሪስቲያን ኤሪክሰን የሚቀርብለትን ጥያቄ ለማዳመጥ ዝግጁ ነው። ተጫዋቾቹ እንግዲህ ከዩናይትድ መልቀቅና ተአማኝ ሚዲያዎች ሙሉ በሚመስል መልኩ ዘገባዎችን እያደረሱ ነው የሚገኙት። በተለይም ደግሞ እንዲሁ ትልልቅ ሚዲያዎች እንደዘገቡት ከሆነ ብሩኖ ፈርናንዴስ፣ አንድሬ ኦናና እና ዲኤጎ ዳሎ እንዲሁም ማርከስ ራሽፎርድም የመሳሰሉ በማንቸስተር ዩናይትድ ቤት ጥሩ ግልጋሎትን የሚሰጡና እንግዲህ ተጠባቂ የሚባሉ ተጫዋቾች ወይም ደግሞ ለቡድኑ ጥሩ ናቸው ተብለው የሚታመኑ ተጫዋቾችም ጭምር በዝውውር እቅድ ውስጥ እንዳሉ ነው እየተዘገበ የሚገኘው። ጥሩ ገንዘብ ከመጣ የማይሸጡበት ምንም ምክንያት እንደሌለ ነው እየተገለጸ የሚገኘው። ይህም እንግዲህ በርካታ የማንቸስተር ዩናይትድ ደጋፊዎችም ምንጩን እንዲጠራጠሩ አድርጎታል። ነገር ግን ይህ መረጃዎችን እየለቀቁ ያሉ ትልልቅ ሚዲያዎች የሚባሉና ከዚህ በፊትም በዝውውር መረጃዎች ላይ ታማኝ የሚባሉት ዘጋቢዎች ናቸው። እነ ቴሌግራፍ፣ ቢቢሲ፣ ዘ አትሌቲክ፣ ዘ ታይምስ የመሳሰሉ ትልልቅ ሚዲያዎችም ይህንን መረጃ ከጠዋት ጀምሮ ሲያሰራጩት ነበርና እንግዲህ ማንቸስተር ዩናይትድ እነዚህን ተጫዋቾች የመሸጥ እድሉ አሁን ላይ ትልቅ እንደሆነ የሚያመለክት መረጃ ነው። ቅድም እንደገለጽንላችሁ ከአሌሃንድሮ ጋርናቾ፣ ከኮቢ ማያኑና ከራስመስ ሆይሉንድ ውጭ ያሉት ተጫዋቾች የመሸጥ እድል ሊኖራቸው ይችላል። ሁሉም ይሸጣሉ ማለት ብቻ ሳይሆን ጥሩ ገንዘብ ከቀረበላቸው ግን ብሩኖ ፈርናንዴዝንም ቢሆን፣ አንድሬ ኦናናንም ቢሆን፣ እንዲ ዲየጎ ዳሎንም ቢሆን የመሸጥ እቅድ እንዳላቸው ነው እየዘገቡ የሚገኙት። ታማኝነታቸው ደግሞ ያጠራጥራሉ ተብለው የማይጠበቁ ትልልቅ ሚዲያዎች ናቸው ይህንን ከጠዋት ጀምሮ ሲዘግቡ የነበረው። ኤሪክ ቴንሃግ ከጄሰን ዊልኮክስ ጋር በቡድን ውስጥ ስላጋጠሙት ተግዳሮቶችና መሰል ጉዳዮች በዚህ ሳምንት የሚነጋገር ነው የሚሆነው።
ጄሰን ዊልኮክስ እስከ አመቱ ፍጻሜ ድረስና የዳን አሽዋርዝ ቅጥር እስኪረጋገጥ ድረስም በ sporting ዳይሬክተሩ መስራት የሚገባቸውን ስራዎችን በመተካት እየሰራ ሲሆን፣ ከእነዚህ መካከልም የአሰልጣኙ ችሎታን መገምገም፣ ከተጫዋቾች ጋር ያለውን ግንኙነት ማደስ፣ የአጨዋወት ዘይቤውን አበጥሮ መፈተሽና ነገሮች አሰልጣኙ እንዴት እንደፈታቸው መመልከት የመሳሰሉ ስራዎችን ያካትትበታል ተብሎ ነው የሚጠበቀው። ባለፈው ሳምንት በወጣ ዘገባ ጄሰን ዊልኮክስ ኤሪክ ቴንሃግ ኳሱን ተቆጣጥሮ እንዲጫወት ትዕዛዝ ሰጥቶታል የሚሉ ዘገባዎች የወጡ ቢሆንም ኤሪክ ቴንሃግ ግን በ press conference ኣቸው ላይ ያንን አላረጋገጡትም። ኤሪክ ቴንሃግ ከጄሰን ዊልኮክስ ጋርም መገናኘታቸውን ግን ከሼፊልዱ ጨዋታ በፊት አሳውቀው ነበር። ነገር ግን የተነጋገሩትን ነገር በግልጽ አልገለጹም ነበር በ press conference ኣቸው ላይ። ሪያል ማድሪድ ከባየር ሙኒክ ጋር ዛሬ እንዳለው ጨዋታ ይታወቃልና በአውሮፓ ቻምፒየንስ ሊግ ነው ዛሬ የሚገናኙትና ከዚህ ጨዋታ ጋር አያይዘን ደግሞ የተለያዩ ጉዳዮችን እናንሳ። በተለይም የጨዋታውን አንዳንድ ነጥቦችን ለማንሳት እንሞክራለን ወደ በኋላ ላይ። ከዛ በፊት ግን የሁለቱ ቡድኖች አሰልጣኞች ያሉትን ጉዳይ በስፋት ለማንሳት እንሞክራለን። ከተጫዋቾችም ደግሞ ፌዴ ቫልቬርዴ ትናንትና በነበረው ጋዜጣዊ መግለጫ ላይ ከካርሎ አንቸሎቲ ጋር የተገኘው የሪያል ማድሪድ ተጫዋች ነው እና እሱ ያነሳቸውን ጉዳዮች በማስቀደም እንጀምር። ስለ እድል ይናገራል ፌዴ ቫልቬርዴ። እድለኛ ናችሁ ወይ እያልከን ነው ወይ ሲል ነው ጥያቄውን በጥያቄ ለመመለስ የሞከረው። ጥሩ እንግዲህ ስለዚህ ውድድሩ ትንሽ እውቀት ያስፈልግሃል ማለት ነው። በ2022 ምን እንደተፈጠረ አይተናል። እሱን በማስታወስ እሱን እንደ advantage መጠቀም እንችላለን ሲልም ነው የተናገረው። ስለ ሲቲው ፍጹም ቅጣት ምትም ሲናገር በጨዋታው እንዴትም ሆነ በምንም መንገድ ወደ ቀጣዩ ዙር ብቻ ማለፍ ነበር የፈለግነው። በሰዓቱ ደክሞኝ ስለነበር አልተዘጋጀሁበትም ነበር። የነበረኝ ምርጡ አማራጭ የኔን ተራ አሳልፎ ለሌሎች መስጠት ነበር። ለ staff አባላቶቹ በስነ ልቦና ጭምር ብቁ እንዳልነበርኩኝ ነገርኳቸው። እናም ተራው አለፈኝ። ነገር ግን ከዚህ በኋላ እንደማይደግመኝ ቃል እገባለሁ ሲል ነው ፌዴ ቫልቬርዴ የፍጹም ቅጣት ምቱ ላይ እንግዲህ ለምን እንዳልመታ ሲጠየቅ የሰጠው ምላሽ ነው። ሌላኛው ስለ double pivot ሚና ነው የተናገረው። በ double pivot ሚና እንግዲህ ውስጥ መጫወት በጣም ያስደስተኛል። በተጨማሪም ቡድኔን ለመርዳት ሁሉም ነገር ለማድረግ እጥራለሁ ብሏል። ይህንን ሚና ለመላመድ በጣም ሞክሬያለሁ። በዚህ ቦታ ላይ ከቶኒ ክሮስ ጋር መጫወት በጣም ልዩ ነገር ነው። እናም ለእኔ ትልቅ ስሜት ይፈጥርብኛል። ይህንን ይረዳኝ ዘንድም ከቶኒ ክሮስና ከሉካ ሞድሪች ጋር በመሆን በየቀኑ ለመማር እሞክራለሁ ሲልም ይናገራል። ስለ አሰልጣኝ ካርሎ አንቸሎቲም ተጠይቆ ነበር። በእግር ኳስ ዓለም ካወቅኳቸውና ካገኘኋቸው ሰዎች ውስጥ በጣም የጠቀመኝ ቀዳሚው ሰው ነው ካርሎ አንቸሎቲ። የቡድኑ ቁልፍ ሰው ነው እርሱ ነው። እሱን በጣም አምነዋለሁም ነው ያለው። ስለ ሙኒክና ስለ ተጫዋቾቻቸው ሲናገር ለመጀመሪያ ጊዜ ሙኒክን ልገጥም ነው። እናም በጣም ጓጉቻለሁ። ለመጫወት መጠበቅ አልቻልኩም። ከቡድኑ ጋር በማደርጋቸው ነገሮች በጣም ደስተኛ ነኝ። ኩራት ይሰማኛል። ለጨዋታውን በሚገባ ለመዘጋጀት ነገሮች ውስብስብ ናቸው። ባየር ሙኒክ ልናከብራቸው ይገባል። ለሲቲ በሰጠነው ክብርም ልክ በእነርሱም ክብር መስጠት አለብን ብሏል። በተጨማሪ ተጫዋቾቻቸው ሃሪ ኬንን ልንጠነቀቀው የሚገባ በጣም ልናከብረው የሚገባ ተጫዋች ነው። በዛው ልክ ደግሞ ተከላካዮቻችን ልናምናቸው የምንችላቸው ተከላካዮች አሉን። ሰርጅ ናብሪም ልክ እንደተናገርኩት ተጋጣሚ ቡድኑን ልናከብር ይገባል። ነገር ግን እንደዚህ ስል የእኛም የቡድን አጋሮች ላይ እምነት እንዳለኝ ለመግለጽ እወዳለሁ። ወደ ፍጻሜ ለመድረስ ያለንን በሙሉ እንሰጣለን። ስለ ሙሲያላም ቢሆን ተመሳሳይ ክብር መስጠት ነው የምፈልገው። በጣም ጎበዝ ታዳጊ ተጫዋች ነው። እሱን ለማቆም ያዳግታል። ነገር ግን እሱን እንድናቆመው የተቻለንን ሁሉ እንደምናደርግም ባለሙሉ ተስፋ ነኝ ሲል ነው የተናገረው ፌዴ ቫልቬርዴ። ከፌዴ ጋር በመሆን እንግዲህ አሰልጣኝ ካርሎ አንቸሎቲም በትናንትናው ጋዜጣዊ መግለጫ ላይ ሀሳባቸውን ሰጥተዋል። ስለ ሙኒክ ሲናገሩ ያለፉት ውጤቶች ምንም ሆኑ ምንም ሌሎች ታሪኮች ናቸው። ዛሬ የግማሽ ፍጻሜ ጨዋታ ብቻ ነው። ብዙ ጥራት ያለውና ጠንካራ ቡድን ከመሆኑ ጋር በተያያዘ ባላንጣ ጋር እንደምንጫወትም ሁላችንም ጠንቅቀን እናውቃለን። እዚህ በመሆናችን በጣም ደስ ብሎናል። ለማድረግ እንገኝ ነበር ብለው እያሰቡ ጥቂቶች ናቸው። እናም ከጥቂቶቹ መካከልም እኛ መኖራችን አስደስቶናል። እዚህ የተገኘነው ብቸኛ ግብም ቀጣይ በፍጻሜ ጨዋታ ላይ ለማድረግ ነው። ለባየር ሙኒክ ትልቅ ክብር አለን። ከአርሰናል ጨዋታ ጋር በነበራቸው አስደናቂ ነበሩ እና እኛ ደግሞ ጥሩ የነበሩትን ጨዋታ የምንመለከተው እንጂ በቡንደስሊጋ የነበራቸውን የውድድር ዘመን አይደለም። የቻምፒየንስ ሊግ ታሪካቸውን መመልከት ውስጥም መገንባት የቻሉትን ስም በትክክል ሁሉም ሰው መረዳት ይችላል ባየር ሙኒክ ትልቅ ቡድን እንደሆነ ሲሉን የተደመጡት ካርሎ አንቸሎቲ ስለ ሁለቱ ቡድኖች ሲናገሩ ሁለቱም ትልልቅ ቡድን ናቸው። ጠንካራ፣ ፈጣንና ቆፍጣና ተጫዋቾች አላቸው። በተለየ መንገድና በተለያየ አይነት የሚጫወቱ ቡድኖች መሆንም ይችላሉ ብሏል። ስለ በቀልም ይናገራሉ ካርሎ አንቸሎቲ። እኔ ምንም አይነት በቀል የሚባል ነገር አላውቅም። ባየር ሙኒክን በማሰልጠን እድለኛ ነኝ። እናም ደግሞ እዛ ለረጅም ጊዜ መቆየት እችል ነበር። ነገር ግን እዚያ ያሳለፍኳቸው አመታት በጣም ጥሩ ትዝታዎች አሉኝም ነው ያለው።
የመልሶ ማጥቃት ሽግግርን ስለማስቆም ካርሎ አንቸሎቲ ሲናገሩ የእነሱም የመልሶ ማጥቃት ሽግግርን ለማስቆም የግድ በጥሩ ሁኔታ መከላከል ይኖርብናል። ከእነሱ የተሻለ የተሟላ ጨዋታንም መጫወት እንፈልጋለን ያለው። ስለ ቶማስ ቱሄል ካርሎ አንቸሎቲ ሲናገር ቶማስ ቱሄልን ልናከብረው ይገባል። ስለ ሰርጅ ናብሪ ስላወራው ነገር ግን እኛም ከሜንዲ ይልቅ ቪኒሺየስ ጁኒየርን ለመቆጣጠር ብዙ የተሻሉ እድሎች አሉት ለማለት እወዳለሁ ብሏል። ካርሎ አንቸሎቲ በአንጻሩ ስለ ሜንዲና ዴቪስም ሲናገሩ ከአልፎንሶ ዴቪስ ይልቅ ስለ ሜንዲ ብቻ ብትጠይቁኝ ጥሩ ነው። ሜንዲ በጥሩ መልኩ አገግሟል። ለዛሬው ጨዋታ ሙሉ በሙሉ ተዘጋጅቷል። ስለ ተጋጣሚ ተጫዋቾች ማውራት አልችልም ሲሉም ነው የተናገሩት። ሹዋሜኒ የጀመረባቸው ጨዋታዎች አልተሸነፋችሁም የሚለው ጥያቄ ምላሽ የሚሆነው እንግዲህ በሲቲ ጨዋታ እሱ ሳይኖር እንዳሸነፍን ልነግርህ እወዳለሁ። ነገር ግን በእርግጥ ይጀምራል። ነገር ግን የት በምን ቦታ ላይ እንደሚጫወትም እኔም አላውቅም ነው ያሉት ካርሎ አንቸሎቲ። በርናርዶ ሲልቫ ደግሞ እኛ ያልተለመደ ቡድን እንደሆነን በተናገረው ነገር ከእናንተ የምለው ብቸኛው ነገር እንጂ አላውቅም ነው። ነገር ግን በዚህ ውድድር ላይ ታሪክ ብዙ ተጽዕኖ ይኖረዋል። ለበርናርዶ ሲልቫ ምንም የምለው ነገር አላገኘሁም። ይህ እግር ኳስ ነው ሲልም ተደምጧል። ስለ ኤደር ሚሊታው በአንጻሩ ሚሊታውና ቲቦ ኮርቶዋ በመመለሳቸው ደስተኞች ነን። ሚሊታው ከሪያል ሶሴዳድ ጋር በነበረው ጨዋታ ላይ ጥሩ ጨዋታን አድርጓል። እሱ በሚገባ መጫወት ይችላል። ነገር ግን ፍትሐዊ መሆን ወይም ደግሞ አለመሆን ማሰብ አልቻልንም። በዚህም የውድድር ዘመን ብዙ ጊዜ ቋሚ 11 በምመርጥበት ኢፍትሐዊ ነኝ ብዬ አስባለሁ ብሏል። ስለ ታዳጊው ጀረሚ ሲናገሩ ቡድኑ ልምዱን እንዲያደርግም የግድ ደግሞ 20 ተጫዋቾችን መምረጥ አለብኝ። ያለ ጄሬሚ ዴሊዮን ደግሞ እኛ 19 እንሆናለን። ስለዚህም አካተነዋል ነው ያሉት። ስለ ማቲያስ ዴላይትና ሌማር አለመኖርም ስንናገር አሁን 100% እንዲህ ነው ማለት አልችልም። አሁንም የመጨረሻ ሙከራዎችን እያደረጉ ነው። ልምምድ እስኪጀምሩ ድረስም ጥቂት ተጨማሪ ሰዓታትን መጠበቅ አለብን ያለው ደግሞ ቶማስ ቱሄል ነው። ስለ ካርሎ አንቸሎቲም ሲናገር ካርሎ አንቸሎቲ በተጫዋችነትና በአሰልጣኙ ለእግር ኳስ ትልቅ ስራን ሰርቷል። በእግር ኳስ ዓለም ውስጥም legend ነው። ነገር ግን አሁንም በጣም የተረጋጋና ትሁት መሆኑን ሁላችንም እያየን ነው። ይህ ድንቅ ነው። በተጨማሪም የሊጉ ሻምፒየን ለመሆን ተቃርቧል። እናም በቻምፒየንስ ሊግም ግማሽ ፍጻሜ ላይ ነው። ታክቲክና እድል እንፈልጋለን። እንዲሁ ደግሞ ጨዋታውን ለማሸነፍ ጥሩ ቅንብርና እንዲሁ ጥሩ ሚዛን ያስፈልገናል። ተጫዋቾቼ እቅድና ሀሳብን ማየት ይፈልጋሉ፣ ነገር ግን ነጻነትም ያስፈልጋቸዋል። ነገር ግን ከታክቲክ ባሻገር ጨዋታውን ለማሸነፍ እድል ያስፈልግሃል። ሪያል ማድሪድን ከፈለክ ባለክ ሙሉ ኃይልም መፋለም ይጠበቅብሃል ነው ያለው ቶማስ ቱሄል። ዛሬ ምሽት 4 ሰዓት ሲል ባየር ሙኒክ ከሪያል ማድሪድ ጋር ጨዋታቸውን ያደርጋሉ። የአውሮፓ ቻምፒየንስ ሊግ ሁለቱን የእንግሊዝ ሀያላን ክለቦች ያስወግደው ከቻምፒየንስ ሊግ ዙፋን ላይ ለመቆናጠጥ በተደረገው ፍልሚያ ተሳትፈው እንግዲህ በድል አጠናቀው የተመለሱት የአውሮፓ ነገስታቶች ናቸው። እነሆ በሌላኛው ግንባር ደግሞ እርስ በርሳቸው ሊፋለሙ ተዘጋጅተዋል። የጀርመኑ ሀያልና ርህራሄ የለሹ ባየር ሙኒክ እንዲሁም ስፔንና አውሮፓን በጣምራ በሀያልነት የያዘው ሪያል ማድሪድ እነሆ በመጀመሪያው ዙር ግንባር እንግዲህ ምሽት 4 ሰዓት ላይ በአሊያንዝ አሬና ሊፋለሙ ሰዓታትን እየቆጠሩ ነው። የቶማስ ቱሄል ቀዩ ሰራዊት እዚህ ደረጃ ላይ ለመድረስ ብቃት ባለው አመራር በሚመራውና መድፉን አዘምኖ ከመጣው አርሰናል ከባድ ፈተና ቢያስተናግድም መድፈኛው ሰራዊት ልምድ ማጣቱን ተከትሎ ይህንን እንደ መልካም በመጠቀምም ባየር ሙኒክ ውጊያውን በድል አጠናቋል። በሌላኛው ደግሞ በማንቸስተር ሲቲ ጨዋታ በኢቲሃድ እንግዲህ ቀጠና የወቅቱን የዓለም ምርጥ ቡድን ለምንም አይነት ፈተና ዘዴ የማያጣና የአሰልጣኞች ሁሉ master ተደርጎ በሚቆጠረው በፔፕ ጋርዲዮላ የሚሰለጥነውን ማንቸስተር ሲቲ ከእልህ አስጨራሽ ትግልና ግጥሚያ በኋላ በመጨረሻ ልምድ ያለው ቡድን እንግዲህ የሚችለውን ሁሉ አድርጎ የወቅቱ የቻምፒየንስ ሊግ አሸናፊን ገንድሶና ዙፋኑን አስለቅቆ እዚህ ደርሷል። የ14 ጊዜ ሻምፒዮኑ ሪያል ማድሪድ። ባቫሪያኖቹ ቡንደስሊጋ ዘላለማዊ የሙኒክ ክብር እንዲሆን አስመስለውት ነበር። ዘንድሮ ግን በቀድሞ ስፔናዊው ማድሪዲስታና የማድሪድ ተጫዋች የነበረው ዣቪ አሎንዞ ባየር ሌቨርኩሰን ተደምስሰው እንግዲህ ከከፍታው ተፈጥፍጠዋል። የሙኒክ ደካማ አቋም በዚህ ብቻ አላበቃም። ከዲኤፍቢ ፖካልና በሱፐር ካፕም ክብር በጊዜ ተሰናብተዋል። በቻምፒየንስ ሊጉም ወጥ የሆነ ብቃትን ማሳየት ሳይችል ምስጋና ለሃሪ ኬን ይግባና በማውሪዚዮ ሳሪ ላትሲዮ ከመውደቅም ተረፈ።
ታዲያ ይህ የሙኒክ የውጤት ቀውስ በቡንደስሊጋው ጨዋታ በተደጋጋሚ ሽንፈት እየተዋዛ ሲመጣ የባየርን ባለስልጣናት ቶማስ ቱሄልን በውድድር ዘመኑ ማብቂያ ለማሰናበት ወሰኑ። ሙኒክ እንደዚህ አይነት የውጤት ቀውስ ሲገጥመው ምናልባትም ከ20 30 ዓመታት በፊት እንግዲህ ይሆናል እያሉ የጀርመን እግር ኳስና ሌሎች ተንታኞች ተናግረዋል። ይህ ሁሉ እንግዲህ season በሆነ በኋላ ላይ በቻምፒየንስ ሊጉ ከአርሰናል ድል መልስ ሙኒክ ከተኛበት በትንሹም ቢሆን የነቃ ሲሆን በቡንደስሊጋውም ኡኒየን በርሊንን 5-1 በመረምረም በተጨማሪነትም አይንትራክት ፍራንክፈርትን 2-1 በማሸነፍ ወደ ቀድሞ አቋሜ ተመልሻለሁ በማለት መልእክት እያስተላለፈ ነው። ባየር ሙኒክ የዘንድሮ ጥንካሬ ተደርጎ እየተቆጠረ የሚገኘው እንግሊዛዊው የጎል አዳኝ ሃሪ ኬን ሲሆን ከ30 በላይ ጎሎችን ለባየር ሙኒክ አስቆጥሯል። ይህም ለማድሪድ ስጋት ከሚፈጥሩ ተጫዋቾች ውስጥ አንዱ ነው። ነገር ግን እሱ ብቻ አይደለም። ሳኔ፣ ሰርጂ ግናብሪ፣ ቶማስ ሙለር፣ ጀማል ሙሲያላና አልፎንሶ ዴቪስ ለማድሪድ ከማይተኙ ተጫዋቾች መካከል በስፋት ይጠቀሳሉ። ምንም እንኳን ወቅታዊ ብቃታቸው ቢያጠያይቅም። የሆነው ሆኖ ባየር ሙኒክ ከቀረው የዋንጫ ተስፋ ይሄ እንደመሆኑ የመልሱም ግጥሚያ ከሜዳ ውጪ ስለመሆኑ ከደጋፊው ጋር በመሆን ለማድሪድ ፈተና ከባድ ያደርግበታል ተብሎ ነው የሚጠበቀው። ማድሪድ ይህንን ፈተና እንዴት ይወጣዋል? አብረን የምንመለከተው ነው። ሎስ ብላንኮቹ በአንጻሩ 36 ጉዳቶች ገጥሟቸው ነበር። ከነዛ ውስጥ ሶስቱ ACL ሲሆኑ ያጧቸውም ተጫዋቾች የቡድኑ ቁልፍ ተጫዋቾች ነበሩ። ያም ሆኖ ግን እስካሁን በአጠቃላይ በ47 ጨዋታዎች ይህንን አስገራሚ ስኬት አስመዝግበዋል። 37 አሸነፉ፣ 8 አቻ ወጡ፣ ሁለት ሽንፈት አስተናገዱ፣ 107 ጎሎችን አስቆጠሩ፣ 42 ጎሎች ተቆጠሩባቸው፣ 20 clean sheet አስመዘገቡ። UCL ግማሽ ፍጻሜ ደርሰዋል። የላሊጋ ዋንጫን ለማንሳት 4 ነጥብ ብቻ ነው የቀራቸው። ሱፐር ኮፓን ደግሞ አሸንፈዋል። በስፔን ትልቁ ደርቢ በሆነው ክላሲኮ ተጋጣሚያቸውን ባርሴሎናን ከከፍተኛ ብልጫ ጋር ሁሉንም ጨዋታዎች አሸንፈው ነው እንግዲህ በዚህ ጨዋታ መድረስ የቻሉት። ይህም ማድሪዶች በዘንድሮ የእግር ኳስ መርሃ ግብር እንግዲህ መርሃ ግብሮች ካሳኳቸው ውጤቶች ነው። ይህንን ስኬታቸውን ተንተርሰው ለዛሬ ምሽቱ ጨዋታ በጥሩ ስነ ልቦናና ራስ መተማመንም ወደ ጨዋታው ያመራሉ ተብሎ ይጠበቃል። በባየር ሙኒክ በኩል ሳቻ ቦይ እንዲሁ ደግሞ ማሩሲች፣ ቡአና ሳር፣ ታሪክ ቡችመን፣ ኮንራድ ላይመር፣ ጀማል ሙሲያላ እነዚህ ሁለቱ ተጫዋቾች አጠራጣሪ ናቸው። ኮንራድ ላይመር እንዲሁ ደግሞ ጀማል ሙሲያላ የመሰለፍ እድል ሊኖራቸው ይችላል። ነገር ግን የመሰለፋቸው ነገር አጠራጣሪ ነው የተባለው ማቲያስ ዴላይትም በዚህ ጨዋታ ላይ የማይኖር ነው። በሪያል ማድሪድ በኩል ቲቦ ኮርቶዋ፣ ዳቪድ አላባ እና ዳኒ ካርቫሃል በዚህ ጨዋታ ላይ የማይኖሩ ተጫዋቾች ናቸው። ሪያል ማድሪድ ከባየር ሙኒክ ጋር እርስ በርስ ያላቸውን ቁጥራዊ መረጃዎች ስንመለከት በአጠቃላይ 26 ጊዜ ተገናኝተዋል። ማድሪድ 12 ጊዜ ሲያሸንፉ፣ በአንጻሩ ባየር ሙኒክ 11 ጊዜ አሸንፈዋል። በሶስቱ ደግሞ አቻ ወጥተዋል። ሪያል ማድሪድ ባየር ሙኒክ ላይ 41 ጎሎችን ሲያስቆጥር በአንጻሩ ሚዩኒክ ሪያል ማድሪድ ላይ 39 ጎሎችን አስቆጥሯል። የክለቦቹ ከፍተኛ ጎል አስቆጣሪዎች በማድሪድ በኩል ክሪስቲያኖ ሮናልዶ ነው። በሙኒክ በኩል ደግሞ ሮበርት ሌቫንዶስኪ ነው፣ በቻምፒየንስ ሊግ ማለት ነው። ሮናልዶ ለሪያል ማድሪድ 105 ጎሎችን በአውሮፓ ቻምፒየንስ ሊግ ማስቆጠር ችሏል። ቀሪዎቹን ጎሎች እንግዲህ ለማንቸስተር ዩናይትድ ነው ማስቆጠር የቻለው። በአንጻሩ ሮበርት ሌቫንዶስኪም 69 ጎሎችን ነው ለባየር ሙኒክ በቻምፒየንስ ሊግ ማስቆጠር የቻለው። ክለቦቹ ያሳኩት የቻምፒየንስ ሊግ ዋንጫ ብዛት ሪያል ማድሪድ ነው 14 ጊዜ ሲያሸንፍ፣ ባየር ሙኒክ ደግሞ 6 ጊዜ አሸንፈዋል። በቅርብ ጊዜ ግንኙነታቸው ማድሪድ 6 ጊዜ አሸንፈው በአንዱ ደግሞ አቻ መውጣት የቻለ ነው። ሪያል ማድሪድ ባየር ሙኒክን ሊገጥም የሚችልበት አሰላለፍ 4-4-2 አሰላለፍ diamond ቅርጽ ይሆናል ተብሎ ነው የሚጠበቀው። በግብ ጠባቂነት አንድሪያ ሉኒን ይኖራል ተብሎ ይጠበቃል። በተከላካይ ስፍራ ላይ ሉካስ ቫስኪውስ፣ ኦሪዮል ሹዋሜኒ፣ ሩዲገር እና እንዲሁም ሜንዲ ይኖራሉ ተብሎ ይጠበቃል። በአማካይ ስፍራ ላይ ቶኒ ክሮስ፣ ኤድዋርዶ ካማቪንጋ፣ ፌዴ ቫልቬርዴ ይኖርና ከእነሱ ፊት ደግሞ ጁድ ቤሊንግሃም ይኖራል ተብሎ ነው የሚጠበቀው። በአጥቂ ስፍራ ላይ ሮድሪጎ ጓይስ እና ቪኒሺየስ ጁኒየር ይኖራሉ ተብሎ ይጠበቃል። በአንጻሩ በባየር ሙኒክ በኩል ማኑኤል ኖየር በግብ ጠባቂነት ይኖራል ተብሎ የሚጠበቀው ተጫዋች ነው። ጆሹዋ ኪሚች እንዲሁ ደግሞ ኪም ሚንጄ፣ ኤሪክ ዳየር እና ዴቪስ በተከላካይ ስፍራ ላይ ይኖራሉ። በአማካይ ስፍራ ላይ ሊዮን ጎሬትስካ፣ ፓቭሎቪች እና ጀማል ሙሲያላ ይኖራሉ። በአጥቂ በኩል ደግሞ ማቲያስ ቴል፣ ሃሪ ኬን እና ቶማስ ሙለር በቋሚ አሰላለፍ ውስጥ ይኖራሉ ተብለው የሚጠበቁ ተጫዋቾች ናቸው። የመጨረሻ መረጃችን እናድርገውና ስለ ግብ ጠባቂዎች አንዳንድ ነገሮችን እናንሳ። ግብ ጠባቂዎች የኳሱን መመታት ተመልክተው ሰከንድ ባልሞላ ጊዜ ውስጥም ወደ ጎን በመከስከስ ድንቅ ኳሶችን ሲያድኑ ተመልክተናል። ነገሩ ለተመልካች ቀላል ይመስላል። ሆኖም ግን ሁሉም ግብ ጠባቂ የሚያደርገው ነገር ስለሆነ big deal አይደለም ይባላል። ሆኖም ግን ከእያንዳንዱ ስፖርታዊ እንቅስቃሴ በስተጀርባ የሆነ ነገር አለና እንደዚህ አይነቱ save ለማድረግም እንዴት ይህንን ያክል ጊዜ ብቻ ይፈጅባቸዋል? ማሰብ አይጠበቅባቸውም ወይ? በርካቶች የሚጠይቁት ነው።
እኛም ከ Football First ያገኘነውን መረጃ ወደ እናንተ ልናጋራችሁ ወደናል። ኦሊቨር ካህን፣ ማኑኤል ኖየር፣ ጂያንሉዊጂ ቡፎን፣ ኢከር ካሲያስ እና ሌሎችም ብዙ ምርጥ ግብ ጠባቂዎችን አይተናል። በእግር ኳስ ከግብ ጠባቂዎች ብዙ ድንቅ ኳስም የማዳን ብቃትን ተመልክተናል። የግብ ጠባቂዎች reaction time ም ከ0.2 እስከ 0.27 ተብሎም እንግዲህ ይነገራል። ታዲያ የእነዚህ ግብ ጠባቂዎች reaction time እንዲህ እንዲሆን ያደረጉትም ሳይንሳዊ መርሆች ምንድን ናቸው? Reaction time አንድ ግብ ጠባቂ የተመታውን ኳስ ተመልክቶ ምን ማድረግ እንዳለበት የሚወስንበት ሰዓት ነው። Reflex ደግሞ ግብ ጠባቂው ለተመለከተው ነገር ምላሽ የሚሰጥበት ፍጥነት ነው። በእርግጥ ግብ ጠባቂዎች በ0.3 ሰከንድ ውስጥም አስበው የሚያደርጉት አንድም ነገር የለም። ይህ ተፈጥሯዊ ነው፣ በአእምሯቸው የምንቆጣጠረው ነገር አይደለም። ነገር ግን ግብ ጠባቂዎች reflex ኣቸውን የሚያስተካክሉበት ሳይንሳዊ መንገድ አለ። ግብ ጠባቂዎች ለሚመታው ኳስ ቶሎ react እንዲያደርጉ የሚያመቻቸው የሰውነት አቋቋም አለ። ግብ ጠባቂዎች ይህንን አቋቋም ይዘው የሚገኙትም የሰውነታቸውን ክብደት ከ center of gravity ወይም የሰውነት ክብደትን ከተሰበሰበበት ቦታ የሰዎች center of gravity ከመሬት 1 ሜትር ከፍ ብሎ ነው። ወደፊትም forward weight shift በሚባል ሂደትም እንግዲህ በመውሰድ ነው። ይህንን ማለት ደግሞ ቀጥ ካሉበት ወደ ታች ዝቅ በማለት ነው። The goalkeeper should also stay on the ball of their feet ይላሉ። ሌላኛው momentum and reflex የምንለው ነው። የግብ ጠባቂ አቋቋም ለ reflex ይጠቅማል። የበረኛ reflex ደግሞ በረኛው ኳሱን በትክክል እንዲያድንም ያደርገዋል። Momentum የምንለው አንድ ነገር ለመቆም ምን ያክል ክብደት የሚለውን የምንገልጽበት quantity ነው። አንድ ኳስ እንግዲህ በሆነ ተጫዋች ሲመታ ያ ኳስ የራሱ የሆነ ክብደት ወይም mass አለው። እሱን የሚመጣበትን የራሱን ፍጥነት አለው። የእነዚህን ሁለት እንግዲህ quantity ብዜት momentum ይሰጠናል። እናም ግብ ጠባቂዎች የኳሱን ፍጥነት ተመልክተው ከኳሱ እኩል ሆነው momentum ኡን በሚያደርጉበት reflexive እንግዲህ ውርወራ ማካተት አለባቸው። ይሄ momentum ከኳሱ እኩል የሆነና ከኳሱ በተቃራኒ አቅጣጫ የሚገኘው ነው። ግብ ጠባቂ በግብ ጠባቂ አሰልጣኞች ይህንን momentum ም ለማግኘት የ positioning እና የ movement ስልጠናን ይወስዳሉ። ኳስ በሚመታበት ሰዓትም ግብ ጠባቂዎች ኳሱን በሚመጣበት momentum ልክ reflex action በማሳየትም ከኳሱ እኩል የሆነን momentum በማግኘትም የተመታውን ኳስ ከጎል ያርቃሉ ማለት ነው። ግብ ጠባቂዎች ሌላ የሚሰለጥኑት ነገርም ደግሞ anticipation ነው። ኳሱን የሚመታው ተጫዋች ኳስ ከመመታቱ በፊት የመቺውን ርቀት፣ እንቅስቃሴና የሰውነት አቋቋም በመመልከት ግብ ጠባቂዎች anticipate ያደርጋሉ። ወደ አንደኛው ጎን ሊመታ ይችላል ብለውም ያስባሉ። የዚህ አይነቱ anticipation ደግሞ ለግብ ጠባቂዎች reaction time ወሳኝ ነገር ነው። በተጨማሪም ግብ ጠባቂዎች ወደ ታች bend በማድረግም center of gravity ያቸውን ዝቅ ስለሚያደርጉ ለ reflex የሚያወጡት energy ን ይቀንስላቸዋል። Bend ማድረግ ማለት እንግዲህ ተጫዋቾች ለመመለስም የሚያደርጉት ተጽዕኖ ነው። ሌሎችም ብዙ ነገሮች ይነሳሉ። ይህንን መረጃ ያገኘነው ከ Football First ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ ያመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።